ኧረ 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 አንቺ እረፊ እረፊ። እኔ አድርጊ ክርስቶስን እኔ ተከትቻለሁ ብዬሻለሁ። እንታይ ልንገርህ? ኧረ ጌታን ይሄ ነው በቃ ይቀፋል። ያክ።
Why not? ቆይ፣ you like me, I like you.
እና አሉለታ አሉለታ።
It's okay። በኩባያ ይመጣልሻል የሆነ
እንደዚህ ደንቅ እኔ በቀጥታ ነበር።
አንቺ ልብሽ እንጂ she's down with it.
እና መውለድ ከመውለድ ሌላ ምን target አለው?
ዝም ብሎ ሰክቶ የሚወጣ እኮ ነው ያለው ቲጂዬ። እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል።
ይህንንና መሰል ንግግሮችን በማድረግ የምትታወቀዋ ጆርዲ ወይም ዮርዳኖስ በዛብህ ቅሌት አደባባይ ወጥቷል። መቼስ ዘንድሮ የማንሰማው ጉድ የለም። ንግግሯና ምግባሯ ላይ የቅል የሆነባት ዮርዲ በስተመጨረሻም ማንነቷ ታውቋል። ከሀገራችን ባህልና ሃይማኖት ባፈነገጠ መልኩ ከሴትና ከወንድ ጋር ግንኙነት ታደርግ እንደነበረም ተደርሶበታል። በማር ስለተለወሰው መርዟ በሚያማምሩ ቃላት ብትለፋም ሰይጣናዊ ሀሳቧ አሁን ተጋልጧል። ይህ አስነዋሪ ቅሌቷ የያዘችውን ክፉ ሀሳብ ግልጽ አድርጎታል። አሁን ሁሉም ነገር ግልጽ ሆኗል። ጅምሩም ቢሆን ምኗም የማይጥማቸው እንዳሉ ሁሉ በርካታ የሀሳቧ ተከታዮች እንዳሉም አይዘነጋም። ሃይማኖትና ባህል ባለበት ሀገር እንዲህ ያለው አስነዋሪ ነገር ለማስፋፋት ምን አነሳሳት የሚሉ በርክተዋል። በቅርቡ ዮርዲ ታስራ መፈታቷ ይታወቃል። በዚህ ጉዳይ የደረሰ መረጃ አለ። ይህንን ጨምሮ በቴሌግራም ስትላላክ የነበረውን አስነዋሪ ምስል፣ ጽሁፍ እንዲሁም ቪዲዮዎች ለቻናላችን ቅርበት ካላቸው ቤተሰቦች ደርሰውናል። የምናደርሳችሁም ይሆናል። እስከ መጨረሻ በመቆየት በርካታ የጆርዲ ቅሌቶችን ያድምጡ። ለቻናሉ እንግዳ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like እና share በማድረግ ወደ ቪዲዮው እንለፍ። ዮርዳኖስ በዛብህ ወይም በማህበራዊ ድረገጽ ስሟ ጆርዲ የምትባለው ግለሰብ በርካቶች በአይነ ቁራኛ የሚከታተሏት ፌሚኒስት ስትሆን በምታሳያቸው ወጣ ያሉ ሀሳቦች ትታወቃለች። በተለይም በምትቀርብባቸው ፖድካስቶች ላይ በምትናገራቸው ንግግሮቿም ብዙዎች ያውቋታል። ይሁን እንጂ ጆርዲ በበርካቶች ዘንድ እንደማትወደድ ሁሉ ሀሳቧን ደግፈው የሚሟገቱላትም በርካቶች ናቸው። ጆርዲ ለሴቶች መብት እከራከራለሁ በሚል ሰበብ ሴቶች ተጨቁነዋል በማለት ትዳርን እንዲሸሹና ትዳር ውስጥ ያሉት ደግሞ እንዲፋቱ በማድረግ ክፉ ሀሳብ የያዘችና እቅዷም እንደ ውጮቹ የሴት ለሴት ግንኙነት ለማስፋፋት እንደሆነ አብዛኛው ሰው ያምንበታል። ለዚህም ለወንድ ልጅ ያላት አስተሳሰብ እንደ ምክንያት የሚያቀርቡ ጥቂቶች አይደሉም። ምንም እንኳ ዮርዲ የሚቃወሟት በብዛት ወንዶች ቢሆኑም ነገር ግን የሚቃወሟትም ሴቶች ቁጥራቸው ጥቂት አይደለም። ታዲያ በማር የተለወሰ መርዝ የያዘች በሚመስል መልኩ ለሴቶች የምትሟገት በመምሰል ክፉ ሰይጣናዊ ሀሳብ እንዳላት አሁን ተረጋግጧል። ሾልኮ በወጣው ምስልና ቪዲዮ እቅዷ ሁሉ ግልጽ ሆኗል። ከተመሳሳይ ጾታ ጋር ወሲብ እንደምትፈጽም በራሷ አንደበት ስትናገር ተመልክተናል። ከዚህ ያለፈ የተመሳሳይ ጾታ ፍላጎቷ የሰይጣናዊነቷን መልክ ፍትው አድርጎ ያሳያል። ጆርዲ ከአንድ ሴት ጋር ብቻ ሳይሆን በርካታ ሴቶችን ለዚህ ለመስማት እንኳ በሚከብድ ክፉ ልምምድ ውስጥ ከታቸዋለች። ስለ ሴት ጥቃት ጥብቅና የምትቆመው ሴት እንዲህ ጓደኛዋን አስገድዳ ግንኙነት እንዲፈጽሙ እየገፋፋቻት ነው። ልጅቷ ይቀፋኛል ስትል እወድሻለሁ፣ ትወጅኛለሽ፣ ምንድነው ችግሩ ብላ የሴቶች ጠበቃ ጆርዲ ልጅቷን ለማሳመን ትሞክራለች። ልጅቷ ቢቀፋትም ጆርዲ ግን ከድርጊቷ ልትቆጠብ ፈቃደኛ አይደለችም። ግንኙነቱን ያድርጉ እንጂ ልጅ ከፈለግሽ በብልቃጥም ይመጣልሻል ስትል ጆርዲ ትሰማለች። እንግዲህ እንደ ማህበረሰብ እንደ ሃይማኖትም የማይደገፈውን የተመሳሳይ ጾታ ግንኙነትን ለማስፋፋት ተልዕኮ ያላትን ሴት ናት ስትደገፍ የምናየው። አሁን ላይ ስማርትፎኖቹን ይዘው ቲክቶክ የሚጠቀሙ የማህበረሰብ ክፍሎች ከ18 እስከ 25 የእድሜ ክልል ላይ ያሉ ልጆች ናቸው። ጆርዲንም የሚከተሏት ከሆነ ልክ ናት ብለው ሽንጣቸውን ገትረው ሲከራከሩ የነበሩት በሙሉ ወደፊት ምን አይነት ነገር ላይ ሊወድቁ እንደሚችሉ ይህንን አይተው መገመት አይከብድም። ተመሳሳይ ጾታን መደገፍም ሆነ እንዲስፋፋ ማድረግ ቆሻሻነት ነው። ውድ ቤተሰቦቻችን፣ የደረሱ የጆርዲ ቅሌቶችን ለማሳየት ሕጉ ስለማይፈቅድልን በቴሌግራም ቻናላችን ገብተው መመልከት ይችላሉ። የቻናሉ link የመጀመሪያ comment ላይ ማግኘት ይችላሉ። ከዚህም በተጨማሪ ቴሌግራም ላይ በመሄድ ሌማት ቲዩብ በማለት search በማድረግ መመልከት ይችላሉ።
የዮርዲ ቅሌት መች በዚህ ያበቃል? ዮርዲ ከተለያዩ ወንዶች ጋር በተለያየ ጊዜ ግንኙነት እንደነበራት በወጣው ምስል መመልከት ተችሏል። ነገር ግን ዮርዲ በአንድ ፖድካስት ላይ ቀርባ ከወንድ ጋር ወጥታ እንደማታውቅ ተናግራለች። ይህ የሚያሳየው የዮርዲን ድብቅ ማንነት ሲሆን ሁሉም ነገር ተደብቆ አይቀርምና ዛሬ ይሄ ሁሉም ነገር አደባባይ ላይ ወጥቷል። ከተለያዩ ወንዶች ጋር እንደምትወጣም ታውቋል። አስቀድመን እንደነገርናችሁ ዮርዲ ከሴትም ከወንድም ጋር ጾታዊ ግንኙነት ወይም ወሲብ ታደርጋለች። ይህ እንግዲህ በአንድ ጾታ ያለመርካትና ያለመርጋት አደገኛ ሰይጣናዊ በሽታ ነው። ዮርዲ የሴቶች መብት ተከራካሪ ሳትሆን በዚህ ሰበብ የውጮቹን ሰይጣናዊ ሀሳብ ለማስፋፋት ዓላማ እንደነበራት የወጡ የቅሌት መዝገቦቿ ያሳያሉ። የዮርዲ የቅኝት መዝገቦቿ አሁን የጀመሩ ሳይሆን እየቆዩም ናቸው። በአንድ ሰሞን አንድ ሰው ዮርዲ የራቁት ቪዲዮ በሚል የለቀቀባት መሆኑ ይታወቃል። ነገር ግን ጆርዲ የተባለውን ቪዲዮ የእሷ እንዳልሆነ አስረዳች። የሌላ ሰው ቪዲዮ edit በማድረግ የእሷ አስመስለው እንደነበሩ አብራራች። ነገር ግን ብዙ ሰው አላመናትም። ሰዎችም ተሳለቁባት። ቲክቶክ ላይ ስሟ search ሲደረግ የራቁት ቪዲዮ የሚል ጽሑፍ ተያይዞ ይመጣል። ለሰዎች መብት የሚከራከር ሰው ያለ ቅድመ ሁኔታ መከበር እንዳለበት እሙን ነው። ለደካሞች ድምፅ የሚሆን ሰው መከበር እንዳለበትም ግልጽ የሆነ ነገር ነው። የጆርዲ ግን ከዚህ ያለፈ ሀሳቧ በሙሉ በማር የተለወሰ መርዝ የያዘ መሆኑ ነው። በአቀራረቧ በአንዳንድ ነጥቦቿ ላይ መስማማት ይህ የሚከበር ልዩነት ነው። የእሷ ነጥቦች አለመቀበልም መብት ነው። ነገር ግን እንዲህ ያለ አጸያፊ ሀሳቧን አለፍ ሲልም ተግባሯን መቀበል ግን የሀሳብ የለሾች ባህሪ ነው። ያልወደድነው ሀሳብ ሲኖር ሀሳቡን በመሞገት ፋንታ ግለሰቡን ማጥቃት ሲበዛም ኋላ ቀርነት እንደሆነ ማንም ፊደል የቆጠረ ሰው የሚያውቀው ነገር ነው። ገና የዚህንና መሰሉን ሀሳብ በመቻል የምናልፈው አይደለም። ይሁን እንጂ የጆርዲ አስነዋሪ ድርጊት የሚደግፉ እንዳሉ ተመልክተናል። ይህም ምን ያህል ሀገራችን ውስጥ ነገሩ ስር እንደሰደደ ለመረዳት ደቂቃዎችን አይወስድብንም። ለአብነትም ሚዛናዊ የሚመስሉ ነገር ግን የጆርዲን አስነዋሪ ሀሳብ የሚደግፉ አስተያየቶችን እናስደምጣችሁ። ማንኛውም ሰው የፖለቲካ አቋም፣ ግላዊ አስተሳሰቡ፣ ዝንባሌው፣ የሚያራምደው አቋም ወዘተ ስህተት ቢሆንም እንኳ በግል ለማጥቃት መሞከርና ስም ማጥፋት ነውር ነው፣ ያለማሰብም ምልክት ነው የሚሉና ተጠቂዎችን መልሶ መውቀስ ጭካኔ ነው። ሰዎች ያሉበትን ሁኔታ መረዳት አስፈላጊ ነው። ማንም ሰው ራሱን ለመከላከል ሲሞክር ሰውየው ላይ ድንጋይ መወርወር ነውር ነው እና መሰል ሚዛናዊ የሚመስሉ ነገር ግን ዮርዲን ክፉ ሀሳቦች የሚደግፉ አንዳንድ አስተያየቶችን ተመልክተናል። ፌሚኒስት መሆን ወንድ ልጅን ማጓጠጥ፣ ያፈነገጠን ስርዓት ማስያዝ፣ አፍ መክፈት አይደለም። ዝቅ ብሎ የሴትን ችግር ለመፍታት መሞከር እንጂ። አንድ ሴት ስትደፈር ወዲያውኑ psychologically፣ medically እርዳታ እንድታገኝ ድምፅ መሆን እንጂ የዮርዲ ቪዲዮ ማሳየት ጠቀሜታ የለውም። ለሴት ልጅ የሚያስፈልጋት የወንድ ልጅ ጥላቻ አይደለም። ብዙ ብዙ መቅረፍ የሚቻሉ እውነታዎች አሉ። ለምን social media ውን ለዛ መጠቀም እንደማይፈልጉ አሁን ግልጽ ነው። የሴት ልጅ ጥቃት በትክክል እየተገለጸ አይደለም። ሳያት በሰባት ወንዶች ተደፍራ ለሴት ልጅ የሚጠቅማትን ነገር ነው እያደረገች ያለችው እንጂ ወንድን ወይም ሌላ ሰውን እየነቀፈች እያንጓጠጠች አይደለም። ሴት ልጅ ወሬ ሳይሆን ስራ ነው የሚያስፈልጋት። የሚያረጋት፣ ወደፊቷን የሚያሳያት፣ ስለተደፈረች ህይወቷን እንዳላበቃ የሚነግራት ነው የሚያስፈልጋት እንጂ እንደነ ጆርዲ አይነቶች መጫወቻ መሆን የለባትም። እኛም ፈጣሪ እንዲህ ካለው ነገር ሀገራችንን ይሰውርልን እያለን የዛሬውን ቪዲዮ እዚህ ጋር እናበቃለን። ለቻናሉ እንግዳ ከሆኑ subscribe በማድረግ ቤተሰብ እንዲሆኑ ጋበዝን። በቀጣይ እስከምንገናኝ መልካም ጊዜ ተመኘን።